ቅንጣት የምታህል ጥቂት ድል በሕይወታችን ተገኝቶ ቢሆን የምሕረት ውጤት ነች። እናመሰግንሃለን። ብቃታችን እዚህ እንዳላደረሰን እናውቃለን። ኦ ሃሌሉያ! መማራችን ድል እንዳልሰጠን እናውቃለን። ዘራችን፣ ያለን ሀብት ንብረት በሰው ዘንድ ሞገስ እንዳልሆነን እናውቃለን። አንድ ድል በሕይወታችን ተገኝቶ ቢሆን የምሕረት ውጤት ነች። የቸርነት ማሳያ ነን። እናመሰግናለን። አሁንም ምሕረት በኢየሱስ ስም ይከተለን። አሁንም ይህ የበዛ ቸርነት አይቋረጥብን። አሁንም መልካምነት ሕይወታችንን ይሙላው። ዘመናችን በምሕረት ይቀደም። አገልግሎታችን በምሕረት ይቀደም። ቤታችን በምሕረት ይቀደም። ስራ፣ አገልግሎት፣ ጤንነት፣ ትዳር፣ relationship፣ ትምህርት፣ ጤና ቢሆን በምሕረት የተቀደመ ይሁን። ጮክ ብላችሁ አሜን በሉ። ምሕረት ይቅደመን። ዋስትና የሚሰጥ ያንተ ምሕረት በኢየሱስ ስም ይግነንልን። ምሕረት እንደገነነላት ሰሙ ተብሎ እንደተጻፈ በእያንዳንዳችን ላይ ዛሬ ምሽት ምሕረት ይግነን። በቤታችን ምሕረት ይግነን። በጉዳያችን ምሕረት ይግነን። እስቲ እጆቻችሁን አንሱ። እግዚአብሔር ሆይ በሉ፣ ምሕረትህን በሉት፣ አግንንልኝ በሉት። በኢየሱስ ስም ምሕረቱ ይግነንላችሁ። በኢየሱስ ስም ምሕረት ይግነንላችሁ። በኢየሱስ ስም ምሕረት አይቋረጥባችሁ። የጌታ ምሕረት አይጉደልባችሁ። ይህ ሞገስ የሆነ ምሕረት ይብዛላችሁ። ለስምህ ክብር ይሁን። ቅዱሱን ቃልህን ባርክልን። የምሕረት ማኅተም በእያንዳንዳችን ላይ ይታተም። ኦ ሃሌሉያ። ፓራቫስ ፓራዲያላቦር ማካቲ ቬዲያላቦር ዳቬንታስ ፓራዲያናማ። ማረን ጌታ ኢየሱስ፣ ምሕረት ይብዛልን፣ ይደግፈን፣ እንዳንታክት ያግዘን፣ ተስፋ እንዳንቆርጥ ምሕረት ይደግፈን፣ እጅ እንዳንሰጥ እንድንቀጥል እንድንበረታ ያንተ ምሕረት ያግዘን። ኦ ሃሌሉያ። ከፍ ከፍ በል። አሁንም ሕያው መንፈስህ እኔና ይሄን ጉባኤ ይቆጣጠር፣ ሰማይ ይከፈት፣ ደካማው ባሪያህን እርዳ፣ በቅዱሱ ቃል ተናገረን፣ በኢየሱስ ስም አሜን። አረፍ በሉ። ጌታ ይባርካል። እንግዲህ በዚህ ባነበብነው በእግዚአብሔር ቃል ክፍል ላይ ሁላችሁ እንደምታውቁት ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ያለውን የእግዚአብሔርን ሐሳብ ነው ያነበብነው። እንግዲህ መቼም የቆሮንቶስ ቤተክርስቲያን፣ በተለይ የቆሮንቶስ የመጀመሪያ መልእክት መቼም በየመሃሉ ቅዱሳን ምናምን የሚል ጽሑፍ ስላለው ያው እንደ ጴንጤ እንቀበላቸዋለን እንጂ በየምዕራፉ የሚጽፍላቸው መልእክቶች ለክርስቲያን society የሚጻፍ አይመስልም። እና ሁላችሁ እንደምታውቁት ነው። በጣም ብዙ issue በ16 ምዕራፎች የመጀመሪያውን ቆሮንቶስ የሚፈታበት መጽሐፍ ነው። ጳውሎስ ሐዋርያነቱን ይጠራጠራሉ። መቼም እኔ ዛሬ አገልግያችሁ ይሄ ልጅ አገልጋይ አይደለም ብትሉ ምን እኔም አይሞቀኝም አይበርደኝም። ዛሬ ነው የመጣሁት። እሱ ግን ራሱ ወንጌል መስክሮ አጥምቆ ምን ብሎ የተከላት ቤተክርስቲያን አይ ሐዋርያም አይመስለንም የሚል ጥያቄ የምታነሳ ቤተክርስቲያን ነች። ከአባቱ ሚስት ጋር የሚተኛ፣ እሱ ደግሞ ሳይሆን ጓደኞቹ ይመኩበታል በዛ ሰው። አንዳንድ ሰው ማጥፋቱ እኮ አይደለም የሚገርመው፣ ጓደኛው ሲመካበት ነው። እና ከሁለቱም ያድናችሁ። ምን ነው አሜን ብትል እና የሚኮራ የሚቀና ሰው አለ እንትን ብሎ ማለት እና በጣም የሚያስቅ ነገር፣ አንዳንዱ የኬፋ ነኝ ይላል፣ የጳውሎስ ነኝ እና የኢየሱስ ነኝ የሚሉ ራሱ ልክ አይደሉም። ምናልባት እንደ ዘመኑ እንደ አንዳንድ ጴንጤዎች ይመስል እኛ ራሱ እኮ ተቸገርን። እኔ ሙሉ ወንጌል ነን ብለን እንመካለን። ይሄ መካን እና እንደዛ ኢየሱስን ራሱ ወስደውት እኛ ይብላኝ ለእናንተ ነው፣ እኔስ ኢየሱስ ነኝ። አረ ኢየሱስ እኮ እንደዛ አይደለም ብሎ ምን ልበላችሁ፣ ሰው ረጅም ልሳን ነው የኔ ብሎ ይፎካከራል እንዴ። እኔ እኮ አንዴ መተንበይ ከጀመርኩ አላቋረጥም ምናምን ብሎ በትንቢት በቃ ተጨነቀ ሰውየው እና ቁጭ አድርጎ ነው እንደ ሕፃን ልጅ አረ እንደዛ አይደለም ግድ የላችሁም ብሎ የሚያወራበት ነው። ሁላችሁ እንደምታውቁት በመሃል አንድ የቆሮንቶስ ያው መልእክት አለ የጠፋ ተብሎ ይታመናል። አሁን እሱ issue ኣችን አይደለም። ሁለተኛ ቆሮንቶስ ግን specially ያዘኑ የከፋቸው ሰዎች ነበሩ። ጳውሎስ በሰጠው decision አንዳንዶች ይቀጡ ባላቸው ቅጣቶች ያዘኑ፣ የተለያየ ማጉረምረም የነበሩ ነገሮች ስለነበሩ እነሱን ከማከም አንጻር ነው ሁለተኛ ቆሮንቶስን የሚጽፈው። ከዛ ሐዋርያነቱን ደግሞ defend ያደርጋል። ኧረ እኔ ምን ነካችሁ እያለ ያስታውሳቸዋል። እኔ ድብን ያልኩ እኮ ሐዋርያ ነኝ፣ ያውም ሰው አይደለም የሾመኝ ጌታ ነው እያለ ስለ ሐዋርያነቱ ይከራከራል እና ስለ አዲስ ኪዳን አገልግሎት ያወራል። እንግዲህ መልእክት የሱ ስለሆነ ነው ይሄን የማነሳላችሁ። ጳውሎስ ሁለተኛ ቆሮንቶስ ከምዕራፍ 1 ጀምሮ ስታነቡ ሁለት አይነት መልኮችን ያወራል።
ምን አይነት ሁለት አይነት መልክ ምን አይነት ካላችሁኝ፣ ሁለት አይነት የአገልግሎት መልኮችን ወይም እናንተ በህይወት፣ በ life style፣ በምድር ኑሮ መያዝ ትችላላችሁ እነሱን መልኮች። የመጀመሪያው በምዕራፍ 1 ላይ በእስያ የገጠማቸውን ከባድ መከራ ነው ጳውሎስ የሚያወራው። እና ይሄ ምናልባት አንዳንድ ጴንጤ እንደሚያጋንነው አይነት መከራ አይደለም። አሁን አንዳንድ ሰው ገጥሟችሁ ከሆነ attention seeker ኦች አሉ አይደል? የካፌ ቀጥሯችሁና መሪ ስትሆኑ በተለይ ያው ይገጥማችኋል። የችግራቸውን ጥልቀት ምናምን ሲያወሩ እኛ በፊት ያለፍነው ነው እንዲህ ገጥሟቸው አያውቅም። እና ለመንገሩ ሁሉ shame ይዛችኋል እናንተ የምታልፉበት ምክንያቱም ተስፋ ይቆርጣል። በጣም simple መከራ የሚያጋንኑ ክርስቲያኖች አሉ። ጳውሎስ ግን እንግዲህ ጳውሎስ ምን ያህል መቼም ጨካኝ እንደሆነ እናንተ አልነግራችሁም። ቁስሉ ሳይደርቅ ተደብድቦ የሞተ መስሎ ትቶት ሄዶ ሁሉ እንደዚህ አራግፎ ወንጌል የሚሰራ ነው። ብዙ የምድር ነገር አይደንቀውም እሱ። በእስያ ግን አለ የገጠመን challenge እንደዚህ በቃላት የሚወራ አይደለም አለ። ሰዎች አይተው አይደለም ተስፋ የቆረጡት አለ። እና እኛ ራሱ በውስጣችን አለ ከዚህ በኋላ የመዳን ተስፋ የለንም ብለን አውርተን ነበራል። ጳውሎስ ራሱ ይህ ብዙ አልፌያለሁ፣ እስከ ዛሬ ብዙ ተሻግሬያለሁ፣ እንጃ እቺን እንኳን ማልፋት አይመስለኝም ብሏል በውስጡ ጳውሎስ ራሱ። በእስያ የገጠማቸው challenge መቼም ከውጭ የሚመጣ ድምፅና ከውስጥ የሚመጣ ድምፅ መቼም ይለያያል፣ ታውቃላችሁ። አንዳንዴ ሰው ጉብዝናን እያወራ አንተ ልብ ደክሟል እና ውስጥ ተስፋ ቆርጦ ዝሏል። በውስጥ ያለ ተስፋ መቁረጥ ደግሞ በውጪ ባለ ሙቀት አታሸንፈው። ውስጥ ከዛለ እኮ ከባድ፣ ውስጥ ከደከመ፣ ውስጥ እጅ ከሰጠ። ጳውሎስ ምን አለ? በቃ ተስፋ ቆረጥ፣ ወደፊት እንደውም እንድናለን የሚል ተስፋ አልነበረንም። Wow okay፣ ይሄ መልክ አለው ማለት ነው አገልግሎት። ይሄኛውም አይነት የአኗኗር ዘይቤ አለው ማለት ነው ጌታን መከተል። ጳውሎስ በምዕራፍ 1 ምንድን ነው ተስፋ እስክትቆርጡ ድረስ አንዳንዴ የምትደርሱባቸው ብዙ ህመሞች አልፋችሁ፣ አንዳንዴ ብዙ መከራዎች አሉ። እችኛዋ የምትሏት ሌሊት የለች። ብዙ እኮ ነግቷል። ብዙ ነገር እኮ እጅ ሰጠን ተቀይ ግን እንጃ እቺን ሌሊት እንኳን ማልፋት አይመስለኝም ያላችኋት ሌሊት የለች አለ። በቃ እንዲህ አይነት life style ም አለ። እንዲህ አይነት የአኗኗር ዘይቤም አለ። እንዲህ አይነት season ም አለ። ወዲያው ይሄንን ብሎ ጳውሎስ እንግዲህ በዚህ በጣም የሐዘን እንትን ውስጥ ይከታችሁና ምዕራፍ 2 ላይ ስትመጡ ከባድ የድል ደግሞ ዜና ይነግራቸዋል። እኛ እኮ አለ ሁል ጊዜ ድል በመንሳቱ ለሚያዞረን አለ። በደንብ ስሙ። ድል እኮ የአንዳንድ ሰሞን የምስራች ስለሆነ ነው በጣም celebrate የምናደርገው። ልክ ነኝ አይደል? እንዴ? በጣም እኮ አንዳንዶች እንደውም ጌታ ከረዳን ድንኳን ሁሉ ጥለን የምስጋና ፕሮግራም ወይፈን ታርዶ ረዳኝ ጌታ። ለምንድን ነው ይህን የምትሉት? የዕለት ተዕለት ህይወት ስላልሆነ እኮ ነው አይደል? በእንቲ ተፋልጠ ጾም ጸሎት ይዘ ይኸው መለሰልኝ ብለህ ሰው ተሰበስባል። አረገልኝ፣ ረዳኝ፣ ድል አገኘው ብለህ። ድል የሆኑ ወራቶች የምስራች ስለሆኑ ነው በጣም celebrate የምናደርጋቸው። ጳውሎስ ስለ ድል ምን ታወራለህ? ሁል ጊዜ ድል በመንሳት። ምን ነው አሜን ብትል፣ እንዴት ሰው ሁል ጊዜ ድል ሊነሳ ይችላል? ሰው ሁል ጊዜ ድል ለመንሳት እኮ መጎበዝ አይደል? በመለኮት ልክ መኖር አለበት። ይሄ ደካማ ሰው ሁል ጊዜ ድል ሊኖረው አይችልም። ክርስቶስ ግን ሁል ጊዜ ድል ይሰጣል። ምን ነው አሜን ብትል፣ ሁል ጊዜ ድል በመንሳቱ በሚያዞር እሱ ብቻ አይደለም፣ በየስፍራው ሁሉ። በጣም የሚገርማችሁ ባለሀብት በሉት፣ የተሳካለት ሰው በሉት፣ የሆነ ሰፈር ጀግና ነው። ልክ ነኝ? የሆነ ሀገር ብትሄዱ ስለመፈጠሩ የማያውቁ ሰዎች ብዙ ናቸው። ድል በሆነ ሰፈር እኮ boundaries የተገደበ ነው። የሆነ እንትኖቻችን በሆኑ ሰዎች በቃ ያለቀ። ጳውሎስ ምን ይላል ስትሉ ይሄኛው ድል ለየት የሚያደርገው በየስፍራው ሁሉ ነው። ምን ነው አሜን ብትሉ ጌታ ዛሬም በየስፍራው ሁሉ ድል ይሰጣል። አሜን። Yes፣ ጌታን የያዘ ሰው በየስፍራው ሁሉ ድል ያገኛል። ይሄ ድልስ ሁል ጊዜ ተደንቀን ሳንጨርስ በሁል ጊዜ መሆኑ ተደንቀን ሳንጨርስ ኧረ ሁል ጊዜ መሆኑ አይግረም፣ በየስፍራው ሁሉ ነው። ምን ነው አሜን ብትሉ ዛሬም ይሄ በየስፍራው ሁሉ ድል የሚሰጥ ጌታ ይገናኛችሁ። Yes፣ በየስፍራው ድል የሚሰጥ፣ የእውቀቱንም ሽታ በእኛ ለሚገልጥ አይደል? ጳውሎስ እኮ የሚገርም እኮ፣ እኛ እኮ ለሚድኑ የህይወት ሽታ ነን፣ ለሚጠፉም ደግሞ የሞት ቢያንስ እንኮንናቸዋለን። ወንጌላችንን ባይቀበሉት እንኳን የወንጌሉን ለውጥ ግን በእኛ ህይወት ሊክዱት አይችሉም። እግዚአብሔር በወንጌል ልክ በመገለጥ ይባርካችሁ። Yes፣ እንደዚህ ልመርቃችሁ፣ ወንጌልን በወንጌልነቱ ልክ በማገልገል ይባርካችሁ።
ወደ 9 የሚያሉ በኃይል ተገልጦበታል ተብሎ ይታመናል። ጳውሎስ የሚገርም ሰው እኮ ነው። ጳውሎስን እንኳን ብትጠሉት by the way ጨርቁ የሚፈለግ ሰው እየደበረ ፊቱን ላለማየት ከፈለገ ጨርቅ ቆርጠህ ትሄዳለህ። መናፍስቶች በጳውሎስ ጨርቅ እየጮሁ ይወጡ ነበር ይላል የእግዚአብሔር ቃል። በጣም የሚገርም anointing ነው በጳውሎስ አገልግሎት የተገለጠው። እኔ በጣም አንድ ራሴን ራሱ እንድታዘብ የሚያደርገኝ አንድ ጊዜ ትዝ ይላችኋል፣ ስብከት አረዘመ ጳውሎስ አይደል? ስብከት ጳውሎስ ሲያረዝም ከደርብ ላይ አንድ ጎበዝ ወደቀ ይላል እና ሞተ ይላል። ያ ጎበዝ መጽሐፍ ቅዱስ በጣም ነው ታመመ፣ ትንሽ ደከመው አይደለም የሚለው፣ ሞተ ይላል። እንደው አትታዘቡ እንጂ መቼም እኔና እናንተ ብንሆን እኮ እኔ ለቀብሩ ደግሞ ስብከት ቀይሬ እሰብካለሁ። እንግዲህ ጌታ ይመጣል ምናምን ብለህ ደግሞ ትቆማለህ ቀብሩ ላይ። ጳውሎስ ምንም አልመሰለውም እና በደንብ ስብከቱን ጨረሰና ወርዶ ታች እንደገና የሞተውን ልጅ እጁን ጭኖ አስነስቶ ስብከት ቀጠለ። እና በዚህ ልክ የሚገርም የጌታ ክብር የተገለጠበት ሰው። እንደውም አንድ ጊዜ የአስቄዋ ልጆች ትዝ ይሏቸዋል። የጳውሎስን አገልግሎት በቲቪ ያዩ ይመስለኛል እኔ እና አንድ አጋንንት አዩ፣ ሰባት ሆኖ ትዝ ይላቸዋል። እና አንዳንድ ሰው ደግሞ የተገለጠ አጋንንት ላይ ነው ጎበዝ። አጋንንት ደግሞ መለየት ነው ዋናው አይደል? የተገለጠ ሲያይ ሞቅ የሚለዋል እና ሲያይ እየለፈለፈ ነው አጋንንቱ። አረ ይሄማ አሉ ለሰባት አያቅተንም እና የአጋንንት አንድ ለሰባት መስሏቸው ነው እነሱ። ጳውሎስ በሚያወጣው በጌታ በኢየሱስ ስም እና በጣም እኔ ሴጣን እንደዛ ቀን ስቆ ራሱ የሚያውቅ አይመስለኝም። እና ዘና ብሎ ነው ሰው ወገቡን ይዞ ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ፣ እናንተ ከየት ወገን ናችሁ? ምን ልላችሁ ነው? ኢየሱስን አውቀዋለሁ ብሎ ቢያልፍ ብዙ አይገርምንም ማለት ያውቃላ ስልጣኑ። ጳውሎስንም ግን ያውቀዋል። ምን ማለት ነው? በየገባበት ቦታ ጳውሎስ ለጨለማው ዓለም ራስ ምታት ነው። ኤፌሶን ሲገባ እንዴት እንደሚገለብጥ አይታችኋል። ጠንቋዮች እንዴት እንደሚደነግጡ አይታችኋል። ሙታን እንዴት በእጁ እንደሚነሱ፣ እንዴት በጥበብ የወንጌልን ስራ እንደሚያሰፋ አይታችኋል። መልእክት ምንድን ነው? ጳውሎስ በወንጌሉ ሕይወት ውስጥ ከባድ የሆነ ሞት እስኪሸተው ድረስ የሞት ወራት አሳልፏል። ከባድ የሆነ በማንም ሕይወት ተገልጦ የማይታወቅ ክብር በጳውሎስ ሕይወት ውስጥ ተገልጧል። ጳውሎስ ግን ስለ አገልግሎት ምን ይላል ስትሉ ይሄ ነው የዛሬ መልእክት። ጳውሎስ ስለ አገልግሎት ምንድን ነው የምትለው? ምዕራፍ 4 ላይ ቁጥር 1 ምንድን ነው የአገልግሎት መልህቅ? እማታክተው ተስፋ የማትቆርጥበት ምክንያት፣ በአገልግሎት still እየጸናህ የመኖር ዋስትና ምንድን ነው ስትሉት ጳውሎስ የሚገርም ነገር ይመልስላችኋል። ምን ነካ እንዲህ አይነት ጥያቄ እንዴት ትጠይቀኛለህ? ስንት ሙታን በእኔ ተነስቶ አይልም ጳውሎስ። እና ከሞት ያስነሳቸውን ሰዎች ምናምን ሰብስቦ ራሱ ዩቲዩብ አይሰራባቸው። ይኸው እኔ እኮ እነዚህ ናቸው የአገልግሎቴ ማማር አይላቸውም። ጳውሎስ የአገልግሎቱ ሙቀት የቤተ ክርስቲያን መብዛት፣ follower ማግኘት፣ ብዙ ሙታን መነሳት አይደለም። የጳውሎስን አገልግሎት ተስፋ እንዳይቆርጥ ጳውሎስ ባለመታከት እንዲቀጥል የሚያደርገው ሚስጥር ምንድን ነው ካላችሁኝ፣ የበዛ ምሕረት። ምን ነው አሜን ብትሉ፣ የበዛ የጌታ ቸርነት፣ የጠሪው ምሕረት ከሱ ጋር ስላለ። ሁለት ጊዜ እዛው ምዕራፍ 4 ላይ ተስፋ አንቆርጥም፣ ሶስት ጊዜ እንደውም ተስፋ አንቆርጥም በአዲሱ ትርጉም ስታነቡ፣ ወይም አንታክትም፣ አልታክትም የሚል። ስለዚህ ይሄ ምዕራፍ ባጭሩ መልእክቱ ምንድን ነው? አትታክት፣ ተስፋ አትቁረጥ። ምዕራፍ 3 ላይ ምንድን ነው የሚያወራው ስትሉ፣ እንደውም እኛ እኮ አለ ሙሴ ማለት እንግዲህ specially ለአይሁዳውያን ሙሴና ዳዊት መንካት አትችሉም፣ አብርሃምን፣ ሙሴን፣ ዳዊት፣ እኛ እንደውም እንደ ሙሴ አይደለንም ይላል በድፍረት። እንዴት? ሙሴ እኮ ይሻር በነበረ ክብር ውስጥ ያገለገለ ሰው ነው። የሙሴ ፊት እኮ መሸፈኛ የተደረገለት ያ የበራበት ብርሃን እስኪጠፋ ድረስ ነው። ለካ ሙሴ የሚገርም ትላንትና ማታ ፊቱን ሸፍኖ በነጋታው ቡና ጠጥቷል ከጎረቤት ጋር። Normal ሰው ነው። በነጋታው ቀንሷል። እኛ ግን እንደሚጠፋ ወይም እየደበዘዘ እንደሚሄደው እንደ ሙሴ አይነት አገልግሎት ውስጥ አይደለም ያለነው። እና እኛ አዲስ ኪዳን አገልጋዮች ነን። ምን ማለት ነው? ያንን መልክ እስክንመስል ድረስ ከክብር ወደ ክብር የምንለወጥ። ምን አይነት ነው? አንተ ጳውሎስ እኮ ደፋር እኮ ነው። ያ እኮ ይሻር የነበረ ነው ይላል። እንዲሁም ያ የሚያስጨንቀው፣ ሰዎችን የሚኮንነው፣ ተራራ የሚያንቀጠቅጠው፣ እንስሳ ሁሉ የሚያስደነግጠው ያ ክብር የበለጠ ከሆነ እንዴት በመንፈስ ቅዱስ የሆነው አገልግሎት አይበልጥም? የከበረ አገልግሎት ውስጥ ነኝ። በአገልግሎት የምትቀጥለው ለምንድን ነው ስትሉት የከበረ ስለሆነ አይላችሁ። እኔ ከሙሴ የተሻለ አገልግሎት ውስጥ ስላለው ነው አይላችሁ። እና እንደ ምሕረቱ መጠን ምን ነው አሜን ብትል ታዲያ የምትቀጥለው የተሻለ ነገር ውስጥ ስለገባ ነው። አረ እሱ ብቻ አይደለም። እና የበዛ ምሕረት ስላለ ባካችሁ አሜን በለዋ። አገልግሎቴ የሚለካው በሙታን ብዛት አይደለም፣ በስብከቶቼ ብዛት አይደለም፣ በሚከፈቱ ደጆች ብዛት አይደለም። የአገልግሎት መጠን ምን ያህል ነው? እንደ ምሕረቱ። ኢየሱስ ጌታ፣ እንደ ምሕረቱ መጠን ይህ አገልግሎት ስላለን አንታክትም። ማታክተው ከዚህ ምዕራፍ በፊት ስላወራህልን የአገልግሎት ድል አይደለም እንዴ? ኧረ አይደለም። እንዴ የተሻለ አገልግሎት ስለሆነ አይደለም እንዴ? ኧረ አይደለም። እና ለምንድን ነው ማታክት? እንደ ምሕረቱ መጠን ስለ እና አሜን ብትል። እኛ እኮ ቅዱሳን ኖረን ኖረን ማንጎብዝ ነን። የገባው አሜን ይላል። ዛሬም ጉብዝናችን ምንድን ነው ካላችሁ የጌታ ምሕረት ነው። By the way ቆይተን ቆይተን እንደማይገባን ታውቃላችሁ። ኖረን 40 ዓመት ራሱ አሁን አገልግሎት ገባኝ አልልም። አሁንም ምህረት ምን አሜን በቃ አሁን system ኡን አግኝቼዋለሁ አልታክትም የምትልበት level የለህም። እዚህ ቤት የአንተ ሁል ጊዜ ዋስትና የእግዚአብሔር ምሕረት። ጮክ በሉና አሜን በሉ። Yes፣ እዚህ ቤት እቀጥላለሁ ካልክ፣ እሻገራለሁ፣ እኖራለሁ፣ ተስፋ አልቆርጥም፣ አልደክምም ካልክ ኖረ ኖረ የሆነች ነገር ስለገባች አይደለም። ኖረ ኖረ የሆነ የማታክትበት level ኡ ስለምትደርስ አይደለም። ዋስትናው ነው እንደ መልሕቅ የሚደግፍ የጌታ ምሕረት ስላለን። Yes፣ ምን ነው አሜን ብትል። አንተ ዳዊት እኮ መዝሙር 23 ማለት almost package እኮ የፓኬጅ ጉብኝት ነው እኮ አይደል እንዴ? መዝሙር 23 እረኛዬ ነው። ከዛስ ምንም አላሳጣኝ፣ በልቻለሁ፣ ጠጥቻለሁ፣ ለብሻለሁ፣ መርቶኛል። ስለ ስሙ በጽድቅ የሚገራርም ነገር ያወራል። እንደውም ቀባኝ ራሱ በጠላቶቼ ፊት ጽዋዬን ሁሉ ሞልቶታል። እነዚህ ሁሉ ነገር ግን ማሰሪያ ምንድነው ስትሉት የመጨረሻው ቃል ላይ ቸርነትና ምሕረት። ዛሬ አግኝቼ ነገ ላጣ እችላለሁ። ዛሬ ሞላ ያልኩት ነገ ሊጎል ይችላል። ዛሬ በተቀባውባቸው በጠላት ፊት ልዋረድ እችላለሁ። እንዲህ በጠላት መንደር እኮ ሶምሶን ተይዞ አይኑ ወጥተዋል። ዛሬ በከበርኩባቸው ባስፈራራኋቸው ፊት ነገ እኮ ልወድቅ እችላለሁ። የሁል ጊዜ ማሰሪያ አንድ ነው። የሁል ጊዜ ዋስትና አንድ ነው። ስቀጥል ዘላለም የሚያምርበት ሚስጥር አንድ ነው። ምን? ምህረት። ጮኻችሁ እስኪ ምህረት በሉ። ምህረት፣ ምህረት። ይህን ፓኬጅ በምን ታስረዋለህ ስትሉ ዳዊት እንዴ ቸርነትና ምህረት በህይወቴ ዘመን ሁሉ ይከተሉኛል። ምን ማለት ነው? ስላበላኸኝ አልጎብዝም። ባካሽ አሜን በለዋ። ስለተቀባው ብርቱ አልሆንም። ስለመራኸኝ አልቆምም። ከኔ ጋር ናችሁ ወይ? ጽዋዬ ስለሞላ የተሻለ አልሆንም። ምሕረት ይከተለኝ፣ ይከተላችሁ። ዘላለማችሁን የሚያሳምር የጌታ ምሕረት ይከተላችሁ። መንገዳችሁን የሚያቀና የጌታ ምሕረት ይብዛላችሁ። ጉብኝት ለካ በምህረት ካልታሰረ ከባድ። ምህረት የሁሉ ነገራችሁን ማሰሪያ የእግዚአብሔር ምሕረት ያደርግላችሁ። ምህረት። ጳውሎስ ምን እያለ ነው? አልታክትም፣ ተስፋ አልቆርጥም። ለምን? እንደ ምሕረቱ መጠን ስለሆነ ወይም ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለኝ የማገለግለው ስለሞላልኝ ላይሆን ይችላል፣ እንዲሞላልኝም ላይሆን ይችላል። ታዲያ ባለማቋረጥ ተስፋ ሳትቆርጥ ለምን ታገለግላለህ? እንደ በዛልኝ ምሕረት መጠን ስለሆነ። ደጅ ከበዛልህ ምሕረት ስለበዛ። ምን ነው አሜን ብትሉ፣ ድል በህይወት በየቀኑ እየመጣ ካለ አንተ የሆነ level ላይ ስለመጣ አይደለም፣ በጣም ምሕረት እያደረገልህ ስለሆነ ነው ጌታ። አሁንም ጌታ ምሕረት ያብዛላችሁ። ያታክታል። አገልግሎት መቼም reason ቢነሳ ቢነሳ እኮ ሰው ለመታከት አንድ ምክንያት ይበቃዋል አይደል? ብን ብሎ ጥሎ ለመጥፋት እንዳገለገለበት ዘመን እኮ ላይሆን ይችላል። እንደመጣበት የቅንነት ህይወት ላይቀጥል ይችላል። አንድ ነገር ሰውን እኮ ብን አርጋ ከያዘው ነገር ልታጠፋው ትችላለች። ልቡን አድክማ ተስፋ ልታስቆርጠው ትችላለች። That's why መቀጠል በድል የማይለካው፣ መቀጠል በሮጣችሁበት ልክ የማይለካው ለዚህ። አንድ ሰው ላንሳላችሁ። ለምሳሌ እኔ እንደ ኤልያስ እኮ ያለ በህይወቱ ፍሬ ያለው ድል ያገኘ ሰው እኔ አለ ብዬ አላስብም። ማለት ኤልያስ ማለት እኮ አንዳንዴ ልባችሁ ፍትን አይልም? ኤልያስ እኮ ማለት በቃ ቄርሜሎስ ተራራ ምድርን ሁሉ የጠራ ሰው እኮ ነው።
ይለይ ዛሬ ያለ ሰው እኮ። አንዳንድ የሆኑ በቃ እንትኖች ስታዩ ልባችሁ አይፈተንም እንዴ? ምን ነው አንድ ተራራ ላይ ይህን ህዝብ ይዤ ወጥቼ ይሄ እኮ አምላክ ይሄ ነው ማለት አንዳንዴ አይናፍቃችሁ? ይሄው የሚሰማ አምላክ አሁን ይገለጣል ማለት እኮ እንፈተናለን አንዳንዴ። ኤልያስ ግን ይሄንን እድል ያገኘ ሰው፣ አንዳንዴ የሆነ ሚዲያ ናፍቋችሁ አታውቁም? አንድ ጊዜ ምድር ሁሉ ምን ነው 2 ደቂቃ በሰጠኝ ብዬ አውቃለሁ። አንድ ጊዜ ምድር ህዝብ ሁሉ የሚያያት ሚዲያ ለምን በቃ አንዴ አምላክ እንዳለ ለመንገር ይሄንን እድል ያገኘ ሰው ነው ኤልያስ። ጠራ እኮ የበኣል 450 ነቢያት ና፣ ያንተ አምላክ አምላክ ከሆነ እኛ ህዝብ ሁሉ አንድ አምላክ በቃ እሱን እንከተላለን። እግዚአብሔር ከሆነ አምላክ ሰው ሁሉ የኔን አምላክ ያመልካል ያለ ሰው ደግሞ እንዳለውም ያንን ድል እግዚአብሔር የሰጠው ሰው 6 ሰዓት ሙሉ ነው ጮሁ፣ ቧጨሩ፣ ቀለደባቸው፣ አሾፈ። የእሱ አምላክ ገና አባቴ ሲለው መጣ። እንዲህ አይነት ድል እኮ ታይቶ አያውቅም። ምን ልላችሁ ነው? ቀጣይ ምዕራፍ ግን ይሄ በዚህ ልክ ድል ያገኘ ሰውዬ ጸሎት ርዕሱ ምንድን ነው ስትሉት ምስጋና አይደለም፣ ውሰደኝ የሚል ነው። በቃኝ፣ እኔ እኮ ከአባቶቼ አልበልጥም፣ ተወኝ፣ ብቻዬን ቀረው። 450 ነቢያት አሳርደ ይሄው አምላክ ታየ፣ ብቻውን አምላክ ተብሎልህ ልትደክም ትችላለህ። ከፍታ ላይ ሆናችሁ ዛሬ በከባድ depression ውስጥ ልትገኙ ትችላለህ። ምንድን ነው ምናልባት መቀጠል የድል ውጤት ላይሆን ይችላል። ትላንት ያገኛችኋቸው testimony ዎቻችሁ የዛሬ ዋስትና ላይሆኑ ይችላሉ። ማገልግሎታችሁን ስታስቡ፣ መቀጠላችሁን ስታስቡ የጌታ ምሕረት ላይ ታመኑ። ምን ነው አሜን ብትል አገልግሎት የሚያምረው እንደ ድል መጠን ሳይሆን እንደ እግዚአብሔር ምሕረት መጠን ሲሆን የጌታ ምሕረት ይብዛላችሁ። አሜን። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን ምን አንልም፣ አንታክትም። ምን አንልም፣ ተስፋ አንቆርጥም። ተስፋ አንቆርጥም። ተስፋ የሚያስቆርጥ ነገር አለው በደንብ። እዛው እንዲህ ብሎ እኮ ምዕራፍ ቁጥር 1 አልታክትም ተስፋ አልቆርጥም ብሎ እዛው ቁጥር 2 3 ላይ ስታነቡ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። ስለምታገለግል ሁሌ መንገድ የቀና ነው ማለት ላይሆን አንዳንዴ መንታ መንገድ ላይ ትቆማለህ። ለውሳኔ የምትጨነቅባቸው ምዕራፎች አሉ። ወዴት ልግባ ነገር ሁሉ የሚጠፋብህ ምዕራፍ አለ። ግን ምን አትልም፣ ተስፋ አትቆርጥም። የገባው እኮ አሜን ይላል። Yes፣ እሱ ብቻ አንዳንዴ የምትጣልባቸው ምዕራፎች አሉ። መውደቅን ታያለህ። አይገርም? መጣል ታያለህ፣ መረሳት። ስለ መውደቅ ምናምን አይደለም የምትሰብከው፣ ወድቀህ ታገኛለህ ራስህ መሬት ላይ የሆነ የሚያነሳ ጠፍቶ ወድቀሃል። አዎ፣ ግን አትጠፋም ይላል ጌታ። እባክህ አሜን በለኝ። ለምን? ምሕረት አለ። ቻቫኒያስ ቋሚ ሆኖ የሚደግፍ፣ የማይደክም፣ የማይዝል መጽሐፍ። ለዛ እኮ ነው እግዚአብሔር ምሕረቱ ለመቼ ነው ይላል? ለዘላለም። በጣም እስራኤል ሕዝብ ይህንን እንደሚወደው ታውቃላችሁ። መዝሙር ከጀመሩ፣ ገና ቅኔ ከጀመሩ፣ ከበሮ ከተነሳ ሁል ጊዜ አንድ ዝማሬ ነው ያላቸው። ቸር ነውና፣ ባካችሁ አሜን በሏ። ምሕረቱ ለዘላለም ነውና። አምላካችን ምሕረቱ ለዘላለም yes ይረዳል፣ ዛሬም ያስቀጥላል፣ ያበረታል፣ ይደግፋል፣ ያቆማል፣ ያጸናል። እግዚአብሔር ሆይ በሉ እስቲ፣ ምሕረትህ በሉ በእኔ ላይ ይግነን በሉ። እኔ መቼም የእግዚአብሔር ቃል በጣም እኮ የሚገርም ምህረት መቼም የሆነ favor ነች እኮ አይደል? ከጌታ የምትሰጥ ምህረት እንዴት ይሰማል? እንደዚህ ነው የሚለው የእግዚአብሔር ቃል። ኤልሳቤጥ እንዳረገዘች ሰሙ አይደለም የሚለው፣ እንደወለደች ሰሙ አይደለም የሚለው እና እግዚአብሔር ለኤልሳቤጥ ምህረት እንዳገነነላት ሰሙ ይላል። ምህረት ለካ አሁን የማይቻል ነገር ስለሆነ ጉዳዩ ዝም ብለህ ካፌ አታወራው። ምን ነው አሜን ብትሉ የሆነ በመለኮት ልክ የተንቀሳቀሰ ነገር ስለሆነ በሰውኛ ቃላት አይገለጽም እና ቃል ምህረት ገነነ። ምን ነው አሜን ብትሉ እንዴ ለኤልሳቤጥ እንዴት ምህረት ገነነ? የማይቻል እኮ ነው፣ የማይሆን እኮ ነው። ምህረት ገነና። ለካ ምህረት የማይቻል ነገር ይቻልበታል። ምህረት የማይሆን ነገር ይሆንበታል። ምህረት የተዘጋን ይከፍታል። ምህረት የቆመን ያስቀጥላል። አሜን። እግዚአብሔር ምህረት ያግንንላችሁ። በጣም የሚገርም ነው የእግዚአብሔር ቃል መዝሙር ዘፍጥረት 39 ላይ መቼም ምህረትን አንዳንዴ እኛ የምናስብበት መንገድ ይለያልና ምህረት የንስሐ እንትን አድርገን ነው ብዙዎቻችን የምንይዘው። እና በቃ ኃጢአት ስንሰራ ምናምን ነው ምህረትን ብዙ ጊዜ ማረኝ ምናምን። ምህረት ኃጢአትን ይቅር ከማለት ያልፋል። የእግዚአብሔር ቃል ምህረትን የከተተው ለኃጢአት ንስሐ ብቻ አይደለም። ብዙ ቦታ ይኸው ለታምራት ተጠቅሷል። ለምሳሌ ምህረት ገነንላት እና ዮሴፍ 39 ላይ፣ የሚገርማችሁ ዘፍጥረት ላይ እንግዲህ ላልዘሞተው ዮሴፍ ትዝ ይላችኋል። ላዩ ላይ ተጠምጥማበት ልብሱን ይዛ ምናምን ጥሎ አይ እኔ በጌታ ፊት ኃጢአት አልሰራም ብሎ ለወጣ ዮሴፍ ልክ እስር ቤት ሊገባ ሲል በርጋ ምን ቢያገኘው ጥሩ ነው? እስር ቤት አካባቢ እኮ የሚያስፈልገው ወይ ጠበቃ አንተን የሚያምን የሚቆምልህ ምናምን ነው የሚያዳላል። እግዚአብሔር ይላል ለዮሴፍ ምህረትን አበዛለት ይላል። ምነው አሜኑት? እንዳቃለሉት እንዳይገባ እኮ ነው። በርጋ በእስረኛ ፊት ሞገስ የሚሆን ምህረት ሰጠው ጌታ። ምነው አሜን ብትሉ በጣም የሚገርምህ ማንም ይገዛልህ በምድር፣ እስረኛ አይገዛልህ። እስር ቤት ይኸውልህ ክብር የሚባል ነገር የለም። ጠቅላይ ሚኒስተርም ሆነ ታሰር ከዶክተርነት እስር ቤት እስር ቤት ካራሩልህ ጸጉር ተላጭቶ የሻማ ተብለህ ምትምትኖ ሁሉ እኩል የሚሆንበት ቦታ by the way church ና እስር ቤት ነው። አሜን በላ። ምላችሁ ነው። እስረኛ እንዲያከብር ምንም የምታመጣው ነገር አንድ አራት በአራት ላይ ተዘግቶብህ ነው የምትውለው። እኔ እኮ እዛ ሀብቴ እኔ ዶክተርነት ብትል ሀብት ካፌ እኮ አትጋብዝም። በቃ እስር ቤት አትደልልም ማንንም። በገባ እኮ ነው። አንተ በማግስቱ አልቆየም ብዙ፣ አንተማ ተራ እስረኛ አትሆንም አለ እና እንካ እባክህ አስተዳድረን አሉት። ለምን ስትሉ ያውም ከጲጢፋራ ከሚያህል ሚስት ጋር የተጠረጠረ ሰው እኮ በጣም እኮ በእንትን ውስጥ ነው የምታየው። አያቃልሉትም። ለምን ካልክ እግዚአብሔር ምሕረት አብዝቶለታል። እንደ ተራ ወንጀለኛ አይታይም። ለምን? እግዚአብሔር ምሕረት አበዛል። ምሕረት ምን ልላችሁ ነው? በቃ favor ነች፣ ሞገስ ነች፣ የምታሻግር ነች፣ ታሪክ የምትቀይር ነች፣ በሰው ዘንድ ልዩነት የምትሰጥ ነች፣ የማይቻል በር የምትከፍት ነች። ምን ነው አሜን ብትሉ ምህረት የምታሻግር ነች። እዚህ አይደርስም የተባለ ሰው ምህረት ታደርሳለች። እዚህ ቦታ አይቆምም የተባለ ሰው ምህረት ያቆመዋል። አሜን። እንደው ምንም ነገር ይጉደልባችሁ፣ የጌታ ምህረት አይጉደልባችሁ። ምንም ነገር ፈልጋችሁ ልታጡ ትችላላችሁ በሕይወት፣ የእግዚአብሔር ምህረት ግን ይከተላችሁ፣ ይከታተላችሁ። ብዙ የሚያታክት ነገር አለ። ብዙ የሚያደክሙ ነገር አለ። ብዙ ተስፋ የሚያስቆርጡ ነገሮች አሉ። በዚህ ልክ እንደ ኤልያስ ድል ብታገኙ በአገልግሎታችሁ በነጋታው ከባድ የሆነ ሐዘን ውስጥ ልትገቡ ትችላላችሁ። ሰው ነን። የትላንት የነበሩ ብዙ testimony ዎቻችሁ፣ ብዙ ድሎቻችሁ ለዛሬያችሁ ዋስትና ላይሆናችሁ ይችላል። ልባችሁን ዝቅታውም ላይ ከፍታውም ላይ እንዳትጥሉት። የእናንተ መቀጠል የሆነው የእግዚአብሔር ምሕረት ላይ፣ ምሕረቱ ላይ ከተደገፋችሁ፣ አገልግሎትን ወስደህ ምሕረቱ ላይ ካስደገፍክ ምንም አይነት በአገልግሎት ዝቅታ ቢመጣ፣ ዋጋ መክፈሎች ቢመጡ፣ ሰው ባይቀበላችሁ፣ ሁኔታው ባይመች፣ አገልግሎትህ እንደ ተቀባዮች ልክ ስላልሆነ የተሰራው፣ አገልግሎትህ የሚቀጥለው እንደተሰጠ ምሕረት መጠን ስለሆነ። እኔ አገልግሎት ምንድን ነው? ባለፈው እንደውም ጠየቀኝ አንድ ልጅና አገልግሎት ለአንተ ምንድን ነው ሲለኝ፣ እኔ አገልግሎት ለእኔ የምህረቱ ምላሽ ነው። ስለ ማረኝ ነው እኔ ማገለግለው ጌታ፣ የፍቅሩ ምላሽ፣ ድርድር አይደለም አገልግሎት። ወስደ ምህረቱ ላይ ካስደገፍከው ዝቅታም ይምጣ ማጣት ይምጣ ሰው አይቶት የማያውቀውን ክብር በአገልግሎት። ጳውሎስ እኮ አንተ እንደ ይደበድቡታል፣ ከዛ ደግሞ ትዝ ይላችኋል፣ ይሄማ አማልክት ነው፣ በሬ ምናምን ወይፈን አምጥተው እንረድላችሁ፣ አንተ ዲያም በል አንተ ይርም፣ ኦ ይሄ እንዴት ያለ ክብር ነው ስታስበው፣ አረ ሰው አይደለህም ምናምን ሲሉ የመገለጥ ታላቅነት ያያል። አንዳንዴ ይሄን እኮ ማልነግራችሁ ለእናንተ ብዬ ነው ይላል ጉባኤ ውስጥ። እንዴት አሁን ብነግራችሁ እንደ ሰው አትቆጥሩኝም ይላል። እንዲህ አይነት glory ውስጥ ብትገባ ለካ አገልግሎት ባየው ራእይ ልክ አይደለም የሚቀጥለው። አሜን ናቸው። በምታያቸው መገለጦች አይደለም አገልግሎት የሚቀጥለው። እንዴት አልታከትክም? እንዴት ቀጠልክ? እንደ ምህረቱ መጠን ይዞኛል። አንተም አገልግሎት ምህረቱ ያዘኝ እንድቀጥል፣ መልህቅ ሆነኝ እንድጸና የጌታ ምህረት ይብዛላችሁ። የጌታ ምህረት ይትረፍረፍላችሁ። ብንመረቅ፣ ብንማር፣ ብናገባ፣ ብንሰራ፣ ብንነግድ፣ ቢሳካልን የጥረታችን ውጤቶች አይደሉም። በጣም smart ስለሆነ በጣም የነቃን ከተማ መሀል ያደግን ምናምን ለብዙ ነገር የማንሸወድ ስለሆንን አይደለም። አንዳንድ ሰው ይመስለዋል የእነንትና ወዳጅ ስለሆነ፣ እነንትና ዘመድ፣ እንትና አጎቱ እንትና ምናምን ስለሆነ ተስፋ እያደረገ የሚኖር ሰው አለ። አንዳንድ ሰው መልህቅ የሚሆነው የጌታ ምሕረት ነው። አሜን። ድል ቢገኝ በሕይወታችሁ ከእግዚአብሔር ምሕረት የተነሳ፣ ጥቂት መልካም ነገር ቢገኝባችሁ የምሕረቷ ውጤት ነች። የምሕረቱ ተጽዕኖ ነው። መኖራችሁ አይገርማችሁ? ተንፍሰናው መቀጠላችን። አንዳንዴ እኮ እንደው የሚያስለቅሰን ነገር ሁሉ ራሱ ያስቃል እኮ። እኛም ኖረን እንደ እኛም እንትን ብለን አንዳንዴ እኮ ትልቅ ነገር ነው የሚያሳስበው። አሁን እኮ እኛም ከዛ ተነስተን ትልቅ ነገር ራሱ ካሳሰበ አንተ እድለኛ ነህ። አንስቶ ከዛ ከትንሽ መንደር አንተ ትልቅ ነገር እንዲያስጨንቅ ለዚህ ክብር ያበቃህን ጌታ እንደ ወለል እያልክ አትኖርም። ምሮ እኮ ነው። ለትልቅ ሀሳብ ራሱ ያበቃን ጌታ፣ አይምሯችንን የፈወሰ፣ ታሪካችንን የቀየረ፣ ዛሬ ለብሰን አሁን ስንታይ ሰው አንመስልም። እንዲሁ ድምቅ ብዬ የተወለድኩ አልመስልም። እንዲሁ ልብስ እንደ ኧረ አጣጥቦን ጠራርጎን አጸዳድቶን፣ ባካችሁ አሜን በላ። አዎ፣ ሰው ያልቀረበን ሁሉ ቀርቦ ተጠግቶን፣ የሰው ድምፅ የናፈቀንን መጥቶ አውርቶን አጫውቶን፣ ስሙ ለዘላለም ይባረክ። ዞር በሉ ወደ ጌታ ምሕረት። መቀጠላችሁን ስታስቡ በ saving ኣችሁ እንዳትደገፉ። Oh nice አከማቸው፣ አሁን ቀሪ ዘመኔ ብሩህ ነው እንዳትሉ። ያ ሰነፍ ትዝ ይላችኋል። እንትን አለ፣ ዘራ ምናምንና አጭዶ ጎተራው ከጠበቀው በላይ ታውቃለህ፣ ጎተራው ሞላ እና ቤት ሁሉ ተገኘለት ለብቻው ላከማቸው ነገር። Wow አለ። አሁን ነፍሴ ደስ ይበልሽ፣ ብይ ጠጪ፣ ለምን በረጅም ዘመን የሚሆንሽን አከማችተሻል። እኔ በጣም የሚገርመኝ ጌታ አንተ ኃጢአተኛ ምናምን ቢለው አይከፋኝ። አንተ ሰነፍ አለው ማለት አንተ ዘርቶ አጭዶ ያከማቸን ሰው እኮ ጎበዝ ነው እንጂ ሰነፍ አይባልም። ስንቱ ተኝቶ እኮ ራሱ ሰነፍ አልተባለም። እግዚአብሔር ግን መልሱ ይገርማል። አንተ ሰነፍ፣ ነፍስ ዛሬ ማታ። ስንፍና ለካ ዝም ብሎ መተኛት ብቻ አይደለም። ጌታ የሌለበትን ሩጫ መሮጥ፣ ጌታ የሌለበትን ትጋት መትጋት፣ ጌታ በሌለበት ተስፋ ማድረግ ራሱ ለካ ስንፍና። ጌታን አውጥተህ ስለ ነገ ራሱ ተስፋ ማድረግ ስንፍና። ነገ ብርሃን ሆኖ የታየ ካለህ ነገር የተነሳ ከሆነ አንተ ሰነፍ። ምሕረቱን ድብን አድርገህ ረስተህ፣ እግዚአብሔርን ጭልጥ አድርገህ ትተው አሁን ማስተርስ ያለቀ በቃ ከዚህ በኋላ እንትኔ ይሻሻላል ካልክ ለካ ነገ የሚያምረው በእግዚአብሔር ምሕረት ነው። ምን አሜን ብትል ሮጣችሁ ባከማቻችሁት ነገር አይደለም ነገ ብርሃን የሚማየው፣ ነገ shine የሚያደርገው በስራችሁ ልክ አይደለም፣ በእግዚአብሔር ምሕረት። እንግዲያውስ ይህ ምሕረት ብርሃን ሆኖ ይገለጥላችሁ። ይህ ምሕረት መልሕቅ ሆኖ ይደግፋችሁ። መርቂያችሁ ጨርሳለሁ። በማለዳ ጌታ ምሕረቱን ያጥግባችሁ። አረ እግዚአብሔር ምሕረቱን በማለዳ ያጥግባችሁ።